ልናል። ልናል።
በመላው ዓለም የምትገኙ ውድ ኢትዮጵያውያን እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ከአዲስ አበባ የደረሰን ሰበር ዜና እንደዚህ አነብላችኋለሁ። በአዲስ አበባ በቄራ አካባቢ በአካባቢው የሚገኙ ነዋሪዎች እና ፖሊሶች ግጭት ፈጠሩ። ምንጮቻችን እንደገለጹት በአካባቢው ከፍተኛ ተኩስና ጩኸት እንደሚሰማ ገልጸዋል። በአካባቢው የሚገኙ እማኞች እንደሚሉት ግጭቱ የተቀሰቀሰው በኮሮና ቫይረስ ምክንያት ኮማንድ ፖስቱንና ሕግ ለማስከበር የተሰማሩ የደንብ አስከባሪዎች የአዲስ አበባ ፖሊስና የፌዴራል ፖሊሶች በቄራ አካባቢ ህብረተሰቡን ከተወሰነ ርቀት እና የመሰባሰብ ደንብ ከማስጠበቅ ይልቅ በአካባቢው ያሉትን ድርጅቶች፣ ሱቆች፣ መጠነኛ ቤቶችና ግሮሰሪዎች የእነሱ ደሞዝተኛ ሆኗል። ለድሃው ህዝብ የቆሙ ሳይሆን ካለው ጎን በመቆም በደንብ አስከባሪ ስም በየመጠጥ ቤቱና ግሮሰሪው ሰው ከማራቅ ይልቅ ጓዳ እየገቡ ከሆቴልና ከግሮሰሪ ባለሀብቶች በየቀኑ ገንዘብ እየተቀበሉ ለቀናት ህዝቡ ሲታዘባቸው ከርሟል። ከዚህ አልፎ እሁድ ጠዋት ቄራ አካባቢ ስራ ከሌላቸውና ሰፈር ውስጥ ቁጭ ብለው ከሚውሉ ወጣቶች ወደ ቤት ግቡ በሚል በኃይል በተቀሰቀሰ ቁጣ ልጆቹ ይናገሯቸዋል። ልጆቹም ሰፈራችን ነው ወዴት እንሂድ በማለት ይመልሳሉ። አንዱን ልጅ በጣም ደበደቡት፣ ደጋግመው ቀጠቀጡት። ከአቅሙ በላይ ሲሆን የተመታው ልጅ አጸፋውን መልሶ ይሮጣል። ሁለት የነበሩት ፖሊሶች ባንዴ ከ30 በላይ በመሆንና ሌሎች ኃይሎችን በመጨመር የቄራን ሰፈር በአጠቃላይ መግቢያና መውጫ በማሳጣት ዙሪያውን ዘግተው በየቤቱ እየገቡ ትልልቅ ትንሽ፣ አዛውንት ሳይመርጡ ያገኙትን በሙሉ ሲደበድቡ አሉ። ከዛም በዘለለ ምንም የማያውቁ ሰራተኞችንና በአካባቢው በንግድ ስራ የተሰማሩትን ከሱቅና ከስራ ገበታቸው እየወጡ እያስወጡ እየደበደቡ ለአንድ ቀን አሰሯቸው። ሕግን እናስከብራለን የሚሉ ፖሊሶች የሰፈሩን ሰው ፈንክተው ደም በደም አደረጓቸው። የቀኑ አልበቃ ብሏቸው እንደገና በማታ ተደራጅተው መጥተው ያገኙትን መንገደኛም ሆነ ማንኛውንም የሰፈር ነዋሪ በግፍ ሲደበድቡት አደሩ። በዚህ የተማረሩት የአካባቢው ነዋሪዎች ለፖሊስ ኃላፊዎች ጉዳዩን አሳወቁ። በጣም የሚገርመው ከጣቢያው የተሰጠው ምላሽ እኛ አዘናቸው አይደለም፣ በራሳቸው መንገድ ሄደው ነው የደበደቡት። ለዚህም እኛ ይቅርታ እንጠይቃለን። ነገር ግን የቄራ አካባቢ ሰዎች ከኮሮና በላይ በፖሊስ ስጋት ውስጥ ወድቀዋል። በአሁኑ ሰዓት በቄራ አካባቢ በህዝቡና በፖሊስ የተነሳው ግጭትን ለማብረድ ብዛት ያለው የፌዴራል ፖሊስ በቦታው ፈሷል። ውድ አድማጮቼ ያለኝ መረጃ እዚህ ድረስ ነው። ተመልካቾቼ፣ አድማጮቼ በጣም የሚገርመው አጭር ቪዲዮ ነበር የደረሰን። እንደሰማችሁት ተኩስ ይሰማል፣ የተለያየ ጩኸት ይሰማል። እስካሁን ድረስ ቄራ አካባቢ ተከቦ ነው ያለው እንግዲህ እንደምታዩት እና ህግ እናስከብራለን የሚሉ ሰዎች ያመጡት መዘዝ ነው። ሰላማችሁ ብዝት ይበልልኝ በያላችሁበት ስፍራ። ጉዳዩን እየተከታተልን ወደ እናንተ እናደርሳለን። ባላችሁበት ቦታ ሁሉ ሰላማችሁ ይብዛልኝ። አዱገነት ነኝ።
ልናል።